በነገራችን ላይ የአክሱም ጭፍጨፋ የቅዱስ ፓትርያርኩ ንግግርና የቤተክርስቲያኗ ነውረኞች የተናገሩት እና አሁን መንበረ ሰላማ ዘና ብላ ፈታ ብላ አሁን አክሱም በዋነኝነት ለማክበር የደረሰችበት ሁለተኛ ዓመት ነውና ለዚህ ሁሉ የዳረጓት የቤተክርስቲያን ነውረኞችም ከፓትርያርኩ ጎን ሆነው እነሱ እናስቃኛቸዋል። ከዛ በፊት ግን አንድ ገጠመኝ ልንገራችሁ። የአክሱም ጭፍጨፋ በተመለከተ ነው። የምር የሁለት የባለስልጣን ታናሽና ታላቅ ልጆች ናቸው። አጋጣሚ ሆኖ ሴቷ ታላቅ ነች፣ ወንዱ ታናሽ ነው እና ሰራተኛ ነች። አንደኛዋ ዶክተር ነች፣ medical doctor ነች። አክሱም ዩኒቨርሲቲ አስተማሪ ሆና አላወቁትም እንጂ አጋጣሚ ሆኖ የ TDF ጀነራል ልጆች ናቸው። አጋጣሚ ሆኖ እና እሷ ከአዲስ አበባ ያደጉ ልጆች ናቸው። ትግርኛም አይችሉም እና ከወንድሟ ጋር ነው የነበረችው እዛ አክሱም። የሆነ በቃ ሽረ ደረሰ ምናምን ተብሎ ጦርነቱ ሲደርስ በእግር መኪና የለ ምናምን ስለሌለ በእግር ና ብላ ወንድሟን ይዛ ወደ አድዋ አካባቢ ትሄዳለች። ወደ መቀለ ለመሸሽ ነው። ምንም communication የለም በዛ ሰዓት፣ ምንም የለም። አድዋ በምን ሁኔታ የሆነ አንድ ቀበሌ እንኳን አድዋና አክሱም ልትግባባ ልትገናኝ አለፍ ስትል ማን እንዳለ የምታውቀው ነገር የለም። ምንም ነገር የለም። ሄዶ ከአድዋ አክሱም ወደ 30 ኪሎ ሜትር ወይ 25 ኪሎ ሜትር በእግራቸው ሲሄዱ አክሱም በሻዕቢያ ተጥለቅልቋል። በዛው ሄዱ። ውጊያው ሄዷል። ወደ ዕዳጋ ዓርብ ማይቅነጣል አካባቢ እየሄደ ነው። ከዛ በኋላ ምን ታደርጋላችሁ ብሎ በቃ እንመለስ። ሲመለሱ በ20 ነው የተመለሱት። ለካ 19 ሲጨፈጨፉ አድረው ምንም ክላሽ አይሰማም። ከአክሱም አድዋ በምን ይሰማል ክላሽ? አክሱም ሲጨፈጨፍ አድረው እነሱ ሁለቱ ወንድምና እህት በእግር እንደገና አክሱም ሲሄዱ በር አክሱም አካባቢ ሲደርሱ ቆም አሉት። የሻዕቢያ ወታደር ነው እና ኧረ ተው ኧረ ተው ኧረ ተው ምናምን ትለዋለች። ወንዱን ሊገለው፣ ታናሿን ሊገለው፣ ኧረ ተው እኛ እነዚህ እንደዚህ ነን፣ ኧረ ሲቪል ነን ምናምን። ትልቅ ሽማግሌ የሻዕቢያ ታጋይ ነው። ትልቅ ነው። እኔ witness ነው ከነሱ፣ በተለይ ከእሷ የሰማሁት ነው። እንዳተኩስ እንዳተኩስ አለው ትልቁ ሰውዬ፣ ትልቅ አዛውንት ነው። የድሮ ምናልባት ነባር የሻዕቢያ ሊሆን ይችላል። እንዳተኩስ እንዳተኩስ አለው። በቃ አቀባብሎ ሊመታው ልጁ ሲሄዱ ነው ወደ ከተማ። ምንም የሚያውቁት ነገር የለም። ምን እንደሆነ፣ ምን እያደረ፣ ማን እንደተበላ ማን እንደተገደለ የሚያውቁት ነገር የለም። አክሱም ሰላማዊ ነው ብሎ ነው እየገቡ የነበሩት። ከዛ ምንድን ናችሁ ይላቸዋል። የደብረ ጽዮን ናችሁ የፌዴራል ናችሁ አለው ትልቁ ሽማግሌ። ያኛው ትግርኛ አይችልም አለው። ይሄ አቀባብሎ ሊገላቸው የነበረው የሻዕቢያ ወታደር ትግርኛ አይችልም። እና ኧረ እባክህ ስትለው አማርኛ እንኳን አማርኛ ትግርኛ አይችልም። እነሱ ደግሞ አማርኛ የሚያወሩት። ከዛ ምንድን ነው የደብረ ጽዮን ናችሁ የፌዴራል ናችሁ አለኝ አለች። የፌዴራል ማለት የደብረ ጽዮን ማለት የክልል እዚህ አካባቢ ለሞት ቀላል ነው፣ በቀላሉ ነው በቃ የምትመታው የደብረ ጽዮን ከተባል ካልክ። የፌዴራል ኧረ እኛ እንደዚህ ምንድን ነው እኔ ዶክተር ነኝ አለችው። ከዛ ተረጋጋ፣ እንዳትተኩስ እንዳትተኩስ አለ። እዚህ አስተማሪ ነኝ፣ እዚህ ዩኒቨርሲቲ አስተማሪ ነኝ። ይሄ ወንድሜ ነው፣ ትግርኛ ማይችል። ይሄ እስቲ መታወቂያቸው አምጡ፣ ታሴራ ነው የሚሉት እነሱ። መታወቂያቸው አምጡ አምጡ። ሲያየው የአዲስ አበባ ልጆች ናቸው፣ መታወቂያቸው የአዲስ አበባ ነው። ከዛ በሙሉ ሲሄድ አሁን እሱ ፈራ፣ የፌዴራል ልጆች እንደሆኑ፣ I mean ከአዲስ አበባ እንደመጡ ተጋሩ እንዳልሆኑ ራሱ እንትን አለ። በይ ከይትድንግጺ ከይትድንግጹ ወሰና ወሰን ኪዱ ምናምን አላቸው። ለካ አስፋልቱ በሙሉ መንገድ ላይ አስክሬን ነው እና ዳር ዳር ሂዱ፣ መንገድ ላይ እንትን ካየሽ እንዳትደነግጡ አላት። ምንድን ነው የምንደነግጠው? ስንሄድ አለች ሬሳ ነው፣ ስንሄድ ሬሳ ነው እንዳለ በቃ። ይሄ እነዚህ በዚህ ሰዓት አላወቃቸውም እንጂ የትልቅ ሰው ነበሩ። ተጽዕኖ ፈጣሪ ጀነራሎች አንዱ ነበር። ግን በአጋጣሚ ሆኖ መታወቂያው ሲያዩት ብዙ ሰው በ nickname ስለሚታወቅ ሳጓ በሚባለው አላወቁትም፣ የማን ልጆች እንደሆኑ አላወቁትም። እንደዚህ አድርጎ አስፋልት ስንሄድ በሙሉ አስክሬን አልተነሳም አለች። ደንግጠን እሱ እንዳለን እንዳደነግጡ ስላለን ጫፍ ጫፍ ሄደን ወደ ቤታችን ገባን አለች። የተከራዩበት ቤት ነው። ይሄ reality ነው። የአክሱም reality ነው። ዛሬ ሲታወስ የዋለው የአክሱም ህዝብም ከአክሱምም ከሽረም አድዋም በሙሉ ሄደው ከገጠርም ከከተማ መጥቶ ይህን በእንደዚህ መልኩ የተጨፈጨፈ የአክሱም ህዝብ ሲዘክር አምሽቷል። ዛሬና ነገ ትልቅ ነው፣ ትልቅ እንትን ነው የሚሆነው። ይህም በተመለከተ አባቶች፣ የኢትዮጵያ አባቶች አሁን የምናገረው መሬት ላይ ያለው ነው። የደራ አሰቃቂ ግድያ እናወግዛለን ብለው የኢትዮጵያ እስልምና፣ ክርስትና፣ ፕሮቴስታንትም ኦርቶዶክስም ያሉበት የኢትዮጵያ እምነት ተቋማት የሚባል አለ።
መግለጫ ሰጡ። ትላንት የደራ ነገር እናወግዛለን ብለው እንደዚህ ይሄ ፖለቲካ ነው። አድርጉ ቶሎ ውጡ ስለተባሉ ነው። ደራ ፋኖ ነው ሽፍታውን ያደረገውና ንውጡ ብሎ ብልጽግና አሰባስቦ ነው ያወጣቸው። ይሄን አክሱም ዋና center ኡ የክርስትና ብቻ ሳይሆን የኢትዮጵያ civilization ኢትዮጵያን ኢትዮጵያ ያስባለ አክሱም መሆኑ እየታወቀ በፍጹም ዝግት ብሎ ይሄ ገልቱ ጀነራል ጭምር አክሱም ጁንታው ምናምን ብሎ በሚናገርበት ያሳየኋቸው ይሄ ሰው
ከፍተኛ ስጋት ላይ ጥሏል።
እነዚህ ህዝቡን ፈጅተው መግለጫ ሲሰጡ ነበር።
ህብረተሰቡም
በዛ ሰዓት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ እና በዛ ሰዓት የቤተክርስቲያኗ ቅዱስ ሲኖዶስ ጸሐፊ የነበረው የላስ ቬጋሱ ዱርዬ አንደኛው ፓትርያርክ አንተ ምን አገባህ፣ የግልህ ነው የምታወራው እንጂ ቤተክርስቲያን ወክለህ አንተ ፓትርያርክ ነህ፣ ስለ ቤተክርስቲያን ማውራት አትችልም ብሎ የዘነጠላቸው ነው። እና ቤተክርስቲያን ለመለየት ምክንያት የላትም። አሁን እስቲ እናስታውሳቸው እነዚህና ወደ እነ ብርሃኑ ክህደት ደግሞ እንሄዳለን።
ነው የምታርሱት እያሉ እየከለከሉ ይኸውና እርሻ እንኳ ተከልክለዋል። ሌላው ቀርቶ ሌላው ንብረት ስፍር ቁጥር የሌለው ንብረት ነው። እንግዲህ የተወሩት በአብያተ ክርስቲያናት ላይ ይተኩሳሉ፣ በገዳማት ላይ ይተኩሳሉ። በአክሱም፣ በደብረ ዳሞ፣ በአክሱም ወደ ደብረ ዳሞ የተተኮሱት መድፎች መቼም እጅግ የሚያስገርም፣ እጅግ የሚያስደነግጥ ነው። የመነኮሳቱ ቤት ፈርሰዋል። አንድ አባትም ተገድለዋል። አክሱም ጽዮን ያለቀው ንብረታቸውን ለመጠበቅ ወይም ደግሞ ላለማስነካት ወይም ላለማስወረር እየጠበቁ ያሉትን በመደዳ ገድለዋቸው ረግፈው ቀርተዋል እንደ ቅጠል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተጠሪነታቸው ለቅዱስ ሲኖዶሱ ሲሆን፣ ፓትርያርኩ ሰሞኑን የሰጡት መግለጫ የግላቸው እንጂ የቅዱስ ሲኖዶስ ወይም ቋሚ ሲኖዶስ ውሳኔ አለመሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። የቅዱስ ፓትርያርኩ መግለጫ የሲኖዶስን አሰራር ያልተከተለና ከሲኖዶሱ እውቅና ውጭ የተከናወነ መሆኑን የቅዱስ ሲኖዶስ ዋና ጸሐፊና የሲዳማና ጌዲዮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ገልጸዋል።
ብዙ መግለጫዎች የተሰጡትና የሚሰጡት የምልዓተ ጉባኤውንና የቋሚ ሲኖዶስን አዎንታ ሲያገኙ ነው። ስለዚህ የቅዱስ ፓትርያርኩ መግለጫ አሰጣጥን አስመልክቶ ቅዱስ ሲኖዶስና ቋሚ ሲኖዶስ ሳይወስን ቅዱስ ፓትርያርኩ በግላቸው ቤተ ክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም። በመሆኑም ቅዱስ ፓትርያርኩ የሰጡት መግለጫ በግላቸው የሰጡት እንጂ የቅዱስ ሲኖዶስ ውሳኔ አይደለም። ስለሆነም በቀጣዩ ርክበ ካህናት ቅዱስ ሲኖዶስ በአጀንዳ የሚነጋገርበት መሆኑን እየገለጽ፣ ቅዱስ ፓትርያርኩ የሰጡት መግለጫ የቅዱስ ሲኖዶስ ውሳኔ ያልሆነ መሆኑን እየገለጽ፣ ይህንንም የዓለም መንግስታት፣ በሀገር ውስጥና በሀገር ውጭ ያላችሁ ኢትዮጵያውያን እንዲሁም የኢትዮጵያ መንግስት ሊያውቁትና ሊገነዘቡት ይገባል።
ተመልካቾች፣ እንዲሁ እኮ ቀስ ብሎ ሲያወራ የጳጳስ ማዕረግ እኮ ነው ቀስ ብሎ ማለት እና ተከናንበው ልብሱ ደግሞ ውድ እኮ ነው። ይሄ ልብስ ከግብፅ ከየትም ተፈልጎ እኮ ነው። በትረ ሙሴው ምንም ምናምኑ ከግሪክ ነው፣ ከራሻ ነው፣ ከአሌክዛንድሪያ Egypt ነው፣ ከሁሉም ነው የሚመጣው። ለነዚህ ለማሳመር፣ ለነዚህ ብፁዕ የሚለው ማዕረግ ለመሸለም የራሳቸው ጉዳይ። የምሬን ነው። በአክሱም ጽዮን ዋዜማ ነው ይሄ የምናገረው፣ በኩራት ነው። የተለፋበትም መስዋዕትነት የተከፈለበትም ጊዜ ስለሆነ ነው። ሁሉም የእጁ የሚያገኝበት ጊዜም የደረሰ ስለሆነ ከአንዱ ያገኛሉ፣ እነዚህ ያገኛሉ። በሰማይ አይደለም በምድር ነው የሚያገኙት። በሰማይ እኛ አናውቀውም፣ ያገኛሉ አያገኙም ስለማናውቀው። ወደ ዓለማዊ ሰውዬ እንሂድ። ብርሃኑ ጁላ ከ4 ዓመት solid 4 ዓመት በኋላ አጌና ሲጠይቀው ባለፈው እዛ ሄደው ኤርትራ ጦር ራሱን ለመከላከል ነው አክሱም የጨፈጨፈው አለ። Defend አደረገ። አክሱም መሀል ገብቶ ራስ የምትከላከለው ድንበር ላይ ነው የምትከላከለው። የሆነ ነገር ካለ ድንበር ላይ ነው የምትከላከለው። አዲስ አበባ መሀል ከተማ ገብቶ 4 ኪሎ ገብቶ ቤተ መንግስት ዝናሽን ቀምቼ እሄዳለሁ ካለ ራስ መከላከል አይደለም የሚባለው። ይሄ መሀል አዲስ አበባ ነው የገባው።
ዝናሽ እስኪቀማው ድረስ ምን ብሎ ይጠብቃል? መሀል ከተማ እኮ ነው የመጣው። የኢትዮጵያ ሉዓላዊነት ድንበር ላይ ነው። ሰማይም ምድሩም ቃላት ጭምር ሉዓላዊነት አለ። በሚዲያ የሚነገር ፕሮፓጋንዳ ጭምር ሉዓላዊነት አለው። ጸብ አጫሪነት ነው ብሎ ገና የሆነ ነገር ሲል ይደፍቅሃል፣ ወይ ገንዘብ ይቀማሃል፣ ወይ የIMF ብር ይቀማሃል፣ ወይ እርምጃ ይወስድብሃል፣ በንግግር ጭምር በሚዲያ ጭምር። እና እነዚህ ሰዎች ግን የማፈሪያ ስብስብ ነው። ከ4 ዓመት በኋላ ጸጸት ስሜት የላቸውም። Already ትግራይ ሄዳለች በሚል ነው። በነገራችን ላይ ተመልካቾች፣ ኦህዴድ ግምገማ አለው፣ ገምግሞ ጨርሷል፣ ጨርሷል። ያልገመገመው የለም፣ ለካ በህይወት የለም። ብአዴን ልል ብዬ ያኮርፋለሁ። አዴፓ የአማራ ዲሞክራሲያዊ ፓርቲ ብአዴን የሚለውን ተው አትጥቀስብን እያሉ ስለሆነ እውነቴን እኮ ነው። አንዳንዴ ማለት ይሄ አርዕስት ራሱ መቀየር ነበረብኝ። በኦህዴድ የተበላው አዴፓ ልለው ይገባ ነበር፣ ብአዴን አይደለም። ብአዴን ሳይበሉ የወጡም አሉ። ነፃነታቸውን አክብረው ክብራቸውን አስከብረው ያልተበሉም አሉና ብአዴን ለካ እነሱ አዴፓ ምናምን ብለው ለካ ዲሞክራሲያዊ ሆነው ነበር። ከዛ ነው ወደ ብልጽግና የሄዱት። እና የነዚህ ነው፣ እነሱ አልገመገሙም። ወዴት እየሄድን ነው የሚለው አዴፓ ብለው ብአዴን አልገመገሙም። ኦህዴድ ግን ገምግሟል፣ ጨርሷል። መስቀለኛ ሀገር ነች፣ መስቀለኛ መንገድ ነች። ሚዲያ ላይ የሚናገር በሙሉ ፕሮፓጋንዳ ነው። በሙሉ ውስጣቸው ያለው ሌላ ነው። ማንም ይምጣ፣ ባለፈው ተናግሬያለሁ፣ ቃል በቃል ኢየሱስም መጣ መለስም መጣ፣ እቺ ሀገር አንድ አድርጎ unify አድርጎ መግዛት የሚችል የሚያስተዳድር የሚችል ሰው ከዚህ በኋላ ሊመጣ አይችልም። አገሪቷ ብትንትኗ ወጥቷል። ይህን ሁላ መጥቶ በየቦታው ያለው armed group መጥቶ አገራዊ የሆነ አንድ ጠቅላይ ሚኒስትር ወይ ፕሬዚደንት መጥቶ ማስተዳደር አይቻልም። ማድረግ ያለብን ማድረግ አለብን ብሏል። ይሄን እያደረጉ ነው፣ እያደረጉ ነው። የተወሰነ ያደርጋሉ። ግን አገር ማንም ከተጠያቂነት ስለማይድኑ መጨረሻ ላይ እናታቸው ሆድ ቢገቡም ማንም እንደማይለቃቸው ያውቃል። ማንም እዛው ጃልማሮ ነው የማይለቃቸው። ጃልማሮ በድሮን የጨፈጨፉት የሰላሌ ህዝብም የጉጂም የደምቢዶሎ ህዝብም አይለቃቸውም። ብርሂን ግን ብርሃኑ ጁላ ቆፍጠን ብሎ ነው፣ ዘና ብሎ፣ ጸጸት ስሜትም የለም። ራሱ ለመከላከል ነው፣ ራሱ ሲከላከል ነው የፈጀው አክሱምን ያለበት ነው።
አንደኛ ጭፍጨፋው የተባለው አይነት አይደለም። ጉዳት ደርሷል። ግን የተወራውን ለሚዲያ ፍጆታ የዋለው አይነት አይደለም። ጥፋት የሰራው ራሱ TPLF ነው። የሻዕቢያ ሰራዊት በዚያ ሳልፍ ተኩስ ከፈተ። ተኩስ ከፈተባቸው። ሰራዊቱ በዛ ሲያልፍ የሻዕቢያ ተኩስ ከፈተባቸው። ምን አድርጎ ከተማ ውስጥ ሚሊሻ ምናምን የታጠቀ ምናምን ሰግስጎ ማለት ነው። ልክ እንደ ደፈጣ አይነት ማለት ነው። ይሄን ያደረገው ደግሞ ከተማ ውስጥ ነው። እነሱ ደግሞ ለመከላከል ብለው እከሌ ከእከሌ አለዩ፣ እርምጃ ወስደዋል። ይሄ ነው የነበረው። በየቤቱ የገቡ የሚለው አይደለም። በቃ ከተማ አይደለም ተተኮሰበት፣ ግብረ መልስ ሲሰጥ ከተማ ውስጥ ሰው ብዛት ስለሚኖር እንትን አድርጓል፣ ጉዳት ደርሷል። ያ ጉዳት እንዲደርስ ሆን ተብሎ ነው የተሰራው። ሆን ተብሎ ነው የተሰራው። በሰላም የሚሄድ ሰራዊት ላይ ታጣቂ አደራጅተህ ከተማ ውስጥ ሰግስገህ አስገብተህ ተኩስ ከከፈትክ ምን ያርግ ታዲያ ሰራዊት? ራሱን መከላከል አለበት።
The government's report contradicts not just Amnesty's report, but also the findings of Human Rights Watch and the government's own Human Rights Commission.
Found that to be in stark contrast to what we have found, because from our findings, we have seen that most of them were civilians, and the Eritreans conducted house-to-house raids to pull out the male members of the families they found and kill them in front of their family members.
Axum's isn't the only massacre. Here, relatives mourn protesters who were reportedly shot by Eritrean soldiers in the
ሺህ ከፍለናል። እንደ ኤርትራ ሰራዊት ሺህ ከፍለናል። ከዚህ በኋላ የኤርትራ ችግር የኛ ችግር ነው። የኛ ችግር የኤርትራኖች ችግር ነው።
እነዚህ ጉደኞች ናቸው ተመልካቾች። በሰላም ሲያልፍ የነበረ ጦር እኮ ነው የወጉት እኮ።
የኤርትራ ጦር በሰላም ሲያልፍ፣ በአክሱም ሲያልፍ ነው፣ በሰላም በኢትዮጵያ ምድር ሆኖ የሀገር ሉዓላዊነት የሚጠብቁት እኮ ለእነዚህ እኮ ነው። የኢትዮጵያ ሕዝብ እኮ እናንተ ጠብቁኝ ብሎ፣ እናንተ አላችሁልኝ ብሎ ተኝቶ ለማደር ወደፊት ያመጣቸው እነዚህን ነው። እና በሰላም ሀገር ዝም ብሎ ሲያልፍ የነበረው አርባ ቁቁ ነው፣ አርባ ምንጭ ነው። አያፍሩም ደግሞ። ደግሞ ኢትዮጵያ ኢትዮጵያ ነው የሚሉት። አሁን እስቲ አንድ አባት በዚህ አጋጣሚ ትዝ ብሎኝ ነው፣ አንድ ነገር ትዝ ብሎኝ፣ ምናልባት ሳንፈለግ እየሳቅን እኮ ነው።
ትግራይ ክልል እንጂ ሀገር አይደለችም።
ክልል በእናንተ ነው። አዎ ልክ ነው። እኛ ግን የትግራይ ቤተ ክህነት ግን የራሱን መስርቶ በራሱን ሀገር ላይ የትግራይ ብፁዓን ሲኖዶስ አቋቁሟል።
ሀገር ነች በአሁን ሰዓት እንዴ ትግራይ?
እንደኛ አዎ።
ለዚህ ሁሉ ገፍተው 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 እዚህ ነው ያደረሷት። ትግራይ ክልል እንጂ ሀገር አይደለችም አለች። ነጠላ ተከናንባ መታ የማኅበረ ቅዱሳን ልጅ። እና በእናንተ ነው ክልል አሏት። ክልል በእናንተ ነው። ለምን ብርሃኑ ጁላ ኢትዮጵያ ምድር ላይ ሆኖ ቁጭ ብሎ የኤርትራ ሰራዊት በዛው ሲያልፍ ነክተውት ነው እንጂ ምንም አልነካቸውም እኮ። ማን ንኳቸው አላቸውና እነሱ ተነክቶ ነው። ጸብ አጫሪነት ነው። ትግራይ ውስጥ መሀል ከተማ አክሱም ውስጥ ነው። የአበባው ተውት፣ አበባው ወታደር አይደለም፣ ተውት፣ እሱ ተራ ባለ ሀብት ነው። እና ዓለም በሙሉ እንትን ያለው ለዚህ ሁሉ ተጋፋፍቶ ከትግራይ በላይ ኦርቶዶክስ ለራስ ነው ማለት መጨረሻ ላይ የመጨረሻ ብትራቸውን እንዴ ነውረኝ አቡነ ጴጥሮስ የተሰደዱት አሜሪካ ያሉት አቡነ ጴጥሮስ ብፁዕ ይሏቸዋል። ነገሩ ብፁዕ ልበላቸው እኔ። ብፁዕ አቡነ ጴጥሮስ እኮ መንበረ ሰላማ አባቶችን አውግዟል እኮ። እኛ እናወግዛቸዋለን ከዚህ በኋላ ምናምን አቶ ምናምን እገሌ፣ አቶ እገሌ እንላቸዋለን። እነኚህም ትላልቆቹ የትግራይ ጳጳሳት እዛ ሲኒየሮቹም አቶ እንላቸዋለን። መንበረ ሰላማ ብሎ ነገር የለም አሏቸው። ፓትርያርክ የሚያክል ህዝብ እንደዚህ እየሆነ ነው ሲባል ምን አገባህ አንተ፣ እኔ እያለሁ እኔ ሳልፈቅድልህ የግልህ ነው እንጂ የቤተክርስቲያን አቋም አይደለም ብሎ አገር በሙሉ ያዋረደ ይሄ ህዝብ ምን ያድርግ? ይሄ ምዕመን ምን ያድርግ? 40 አውቶቡስ የመጣው የኢትዮጵያ አየር መንገድ ደህና ለታሪክ እናስቀምጠዋለን። ስንት እንደሆነ ታውቃላችሁ ተመልካቾች? የአክሱም እኔ ሳላጋንን ሞባይላችሁ ነካ አድርጋችሁ ኢትዮጵያ ውስጥ ያላችሁ ውጭ ያላችሁ የአየር ቲኬት ስንት እንዳደረገው ኢትዮጵያ አየር መንገድ ሰምታችኋል? ተመልከቱ። የዛሬ ሆን ብሎ ወደ አክሱም እንዳይሄድ ነው። ይሄ በቃ አንድ መንገድ ነው። አዲስ አበባ አክሱም በቃ አንድ መንገድ ነው። Round trip ም አይደለም። Round ደርሶ መልስ አይደለም። ይሄ ብር 25,547። ይሄ ከአዲስ አበባ ናይሮቢ ጎግል አድርጉ፣ ተመሳሳይ ነው። አዲስ አበባ ናይሮቢ፣ አዲስ አበባ ናይሮቢ አገር ነው። ናይሮቢ international በረራ ነው። ይሄ domestic በረራ 25,547 አደረገው። ወደ አክሱም ሰው እንዳይበር ነው። ወደ አክሱም እንዳይሄድ ነው። ስትመለሱ normal ወደ አዲስ አበባ ስትመለሱ ጎግል አድርጉት፣ 4500 ነው። ከአክሱም አዲስ አበባ 4500 ነው። አሁን ግን በሙሉ አክሱም ሄደን ይቅርታ ማለት እንፈልጋለን፣ አክሱም ጽዮንን መሳለም እንፈልጋለን ብሎ ይሄን discourage ለማድረግ 25,547 አደረገው። ይሄን afford ማድረግ በአውቶቡስ እየመጣ ነው። በርካታ ሰው በአውቶቡስ እየመጣ ከአማራ ክልል ብቻ 40 ምናምን አውቶቡስ ገብቷል ሰምተናል። ትግራይ በርካታ ጽሁፍ ይዘው የይቅርታ ጽሁፎች ጭምር በየአውቶቡሱ ምናምን መልእክት ይዘው ይቅርታ እንጠይቃለን፣ ለአክሱም ህዝብ፣ ለትግራይ ህዝብ ይቅርታ እንጠይቃለን እያለ መጥቷል። ይህ መልካም ነገር ነው። በህዝብ ዘንድ የሚደረግ እንደዚህ ማንም ሳይጎተኩተው ተመስገን ጥሩነህ ወይም ማን ነው ያ ድንክዬ ሰውዬ እሱ ሳይፈቅድለት አገር አቋርጦ እየመጣ ነው። የኢትዮጵያ አየር መንገድ ግን ይቅርታ አይባልም። እንደዚህ አይነት ነገር የሀገር ሀብት ነው። ይሄ የኢትዮጵያ አየር መንገድ የትግራይ ሀብት ነው፣ የትግራዋይም ጭምር ነው። More እንዲያውም በረራ ቁጥር ጨምሮ ወደዚህ እንደዚህ ኢንቨስትመንት ነው፣ የቱሪዝም አንዱ አካል ነው፣ የሰላም መፍጠሪያ ነው፣ የተጎዳ ህብረተሰብ ቤተሰብ የሚጠይቅበት ነው። ኢትዮጵያውያንም በዚህ አጋጣሚ የትግራይን ለመጎብኘት እድል ያገኛሉና ትንሽ እንኳን እንትን ላርግበት ብሎ ማሻሻያ ላርግበት ብሎ ሌላ ሀገር እኮ ይደረጋል እኮ። ይሄ ግን በዚህ አጋጣሚ ልጠቀምባቸው ብሎ ተመልከቱ ምን እንዳደረገ 25,547 ሞባይላችሁ ጎግል አድርጋችሁ የምታገኙት ነው።